Hello በይ። Hello።
Hello እህቴ።
አቤት አቤት።
የሙሉ ጌታ ባለቤት እንዴት ነሽ? የጂጂ እንጀራ እናት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የሳምሪ እንጀራ እናት ነሽ?
ምን አልሽኝማ?
የሳምሪና የፋኒ እንጀራ እናት ነሽ? ለማረጋገጥ።
አዎ።
Yeah፣ አሁን መስመር ላይ ነው ያለሽው። 1000 ሰው እየሰማ ነው ችግርሽን። ከዛን ሰዎች ወደ እናንተ ፊታችሁን ያዞራሉ ማለት ነው። እናንተን ከህዝብ ጋር ለማስተዋወቅ ነው እዚህ ያለሁት። እሺ። Yeah፣ እንደገና የሆነች የተሰበሰበች ብር አለ። ያ ያመነበት ብሩን የሰበሰበ ሰው ካመነበት በአነጋገርሽ ብሩን ወደ እናንተ እንዳስተላልፍ ነው ማለት ነው። እና ምንድን ነው ያለው ሁኔታ እስቲ ንገሪን። ያንቺ የሙሉ ጌታ ባለቤት መሆንሽን ሰዎች እንዲያውቁ ትንሽ ራስሽን ብታስተዋውቂልኝ።
ያው እኔ የቹቹ ባለቤት ነኝ። አሁን የአራት ልጆች እናት ማለት ነው። ወልቻለሁ። ምን አልሽኝ?
Yeah፣ እየሰማሁሽ ነው። ቀጥይ አንቺ ቀጥይ፣ እኛ እየሰማንሽ ነው።
እሺ፣ እኔም ያው እያናገርኩሽ ነው። የአራት ልጆች እናት ነኝ። ወሊሶ ነው የምኖረው፣ እንግዲህ የምንኖረው።
Yeah፣ ከተጋባችሁ ምን ያህል ጊዜ ሆናችሁ?
እኔ እና እሱ?
አዎ።
በቃ አሁን የመጀመሪያዋ ልጄ 14ኛ አመቷ ነው አሁን። እንግዲህ 14 አመት በይው። 14ኛ አመቷ ነው። ትልቋ የአብስራ ቹቹ ማለት ነው።
Okay፣ 14 አመታችሁ ነው።
ነፃነት ቹቹ ደግሞ 13። ቀጥሎ ደግሞ መባ 10 አመቷ ነው። መባ ቹቹ ትባላለች። አንድ የሚያማት ልጅ አለችኝ፣ የሶስተኛዋ ማለት ነው። ከዛ አራተኛ በሱ ፍቃድ ቹቹ ይባላል።
Yeah፣ የሚያማት ልጅ ምንድን ነው ህመሟ?
Epilepsy ነው፣ epilepsy ነው። መድኃኒት ትወስዳለች በየወሩ፣ በቃ መድኃኒት ትወስዳለች በየቀኑ፣ በወር ነው ማመጣላት። መድኃኒት ትጠቀማለች።
Yeah፣ ይህንን ህመም እንዳለባት እህቷ ሳምሪ ታውቃለች?
እኔ ቤት አግኝቼ እነግራታለሁ፣ አልነገርኳትም።
አባትየው ነግሯት አያውቅም ሙሉ ጌታ?
ብዙም ስለማያገኛቸው እንደምትታመም ነግሯታል ከዚህ በፊት።
እርዳታ ረድታ ታውቃለች?
ኧረ እኔ ምንም አላየሁም እናት። ምናልባት ቆይቶ ቆይቶ ሲደውልላት ሲቸግረው ይደውልላታል። አልፎ አልፎ ከስንት አንዴ ትልክለታለች። አልፎ አልፎ።
Yeah፣ በየጊዜው በየበዓል እየደወለች ብር በየጊዜው ትልክለታለች። አግኝታው ታውቃለች ከሀገር ከወጣች?
በየጊዜው?
Yeah።
እኔ አላውቅም ውዴ፣ በየጊዜው አላውቅም።
Yeah፣ እህቶቿንስ አግኝታ ታውቃለች?
እኔ ገበያ ነው የምውለው እማኮ።
Yeah፣ ምን ነው የምትሰሪው?
እኔ ያገኘሁትን ቸረችራለሁ፣ ያገኘሁትን ሽንኩርትም ድንችም ያው እታወቃለሁ። እኔ ለፍቶ አዳሪ ነኝ እማኮ። ወይ ገበያ ነው የምውለው ቆጭ።
ሙሉ ጌታስ ምንድን ነው የሚሰራው? ወይ ቹቹዬ?
ሙሉ ጌታ ልብስ ነው የሚሰፋው እማዬ፣ ልብስ ነው የሚሰፋው። ግን እሱ ያው እንደ በፊቱ አይደለም ጤናው። ስለዚህ ብዙም አይሰራም። ያው እንደ ኪንታሮትም አለበት። በዚህ ላይ ደግሞ ትርፍ አንጀት አንዴ ሁለት ኦፕሬሽን ስለሆነ ብዙም ቁጭ ብሎ መስራት ስለማይችል ትንሽ ሰዓት ሰርቶ ይገባል። ኪንታሮቱ ደግሞ ሙቀት አይችልም። ለዛ ነው ልብስ ነው የሚሰፋው።
ሕክምና ሊያደርጉለት ሊረዱት አልቻሉም እነ ልጆቹ?
ሕክምና የመጀመሪያውን ኦፕሬሽን ሲሆን መጀመሪያ ሲታከም ልካለታለች እሷ። ልካለታለች። የመጀመሪያውን ላከችለት። ሁለተኛ ላይም እንደዚህ ልጁ የፋኒ ወንድም ወሊሶ ድረስ መጥቶ የተወሰነች ብር ሰጠው፣ አንድ 11,000 ብር።
Yeah፣ በየጊዜው ብር የሚገባለት በፋኒ ነበረ ማለት በፋኒ ስም ከእህቶቹ እና ከወንድሙ ነበረ ወይስ ቀጥታ ከጀርመን ነበር የሚመጣለት?
አይደለም እህቴ፣ እኔ የማውቀው አዲስ አበባ እህት አለችው፣ በእሷ ነው የሚወስደው፣ ከእሷ ነው የሚቀበለው።
Okay፣ yeah፣ ያለውን ችግር ሁላ ንገሪን። ይሄ ትልቁ እድል ነው። እሺ የምሰጣችሁ ማለት ሰዎች ከ1000 ከ2000 ሰው በላይ ቁጭ ብሎ ነው የሚሰማችሁ። ቪዲዮ ካለቀ በኋላ ደግሞ ከ100,000 ሰው በላይ የሚሰማችሁ ነገር እና ያለውን ችግር ሁላ ንገሪን። ቤት መኖሪያ አላችሁ? ቤት እንዴት ነው? ስንት ክፍል ውስጥ ቤቱ ነው የምትኖሩት?
ቤት ያው ኑሯችን እንደ ማንኛውም ሰው ነው። ዝቅተኛ ኑሮ ነው የምንኖረው።
ያ የቀበሌ
እኔም ሮጬ ነው ማለት
የቀበሌ ቤት ውስጥ ነው የምትኖሩት። ሳምሪ ቤቱን ለማሳደስ የላከችው ብር የለም ወይንም ደግሞ
የቀበሌ ቤት ነው የምኖረው። የቀበሌ ቤቱንም አሁን በቅርብ ነው ያገኘው። ቦታውን ቦታ ምን አልሽኝማ እኮ?
ያ ቦታ በቀበሌ ቤት ነው የምትኖር።
አዎ የቀበሌ ቤት ነው። አሁን በቅርብ ነው የገባሁት።
Yeah፣ ማለት guys ጥያቄም ካላችሁ አቅርቡት። እሺ አሁን እሁድ ዕለት ሙሉጌታ ወደ አዲስ አበባ እንዲሄድ ሳምሪ ጥሪ አቅርበለታለች አይደል?
ስራ ነው እንግዲህ እስካሁን የሰማሁት ነገር የለም። ያው ሲመጣ ሰማለዋ።
Yeah፣ ልብስ እንድታጥቡ ተልኮባቸዋል።
እንግዲህ ስራ ነው እሱ ያለው። ልጅቷ አናግራው ሊሆን ይችላል ታላቅየው።
Yeah፣ ልብስ ጠቢ ትልቅ ቀጠሮ አለብኝ በአስቸኳይ የሚል መልእክት ተልኳል ለእህትየው ለልጅሽ ማለት ነው።
አልነበርኩም እኔ።
እሁድ ወደ አዲስ አበባ እንዲሄድ ሳምሪ አትመጣም ማለት ነው እናንተ ጋር።
ሲመጣ ይነግረኛል።
Account ነው የምንቀበለው፣ የሙሉ ጌታን አንወስድ። እሱ በእነሱ ጋር ቴሌፎን እንትን እያለ።
እኔ ታዲያ የኔን የህይወት ታሪክ ስትጠይቅኝ እንጂ እኮ ውዴ ስለነሱ ስላለፈ ነገር እኔ ብዙም አላውቅም።
Yeah፣ አንቺ እንትን የቴሌፎኗን ባለቤትና ኑሯችሁን ደግሞ ማየት እንፈልጋለን። እውነት የዝቅተኛ ቤተሰብ ናችሁ፣ ቤተሰብ ነው ኑሯችሁ እንትን ነው የቤቱን የምትኖሩበትን ማየት እንፈልጋለን። አንድ ታማሚ እህት ልጅ እንዳለችሽ ያውቃለሁ። በጣም ይቅርታ። Yeah፣ እንደዛ እንደዛ ማመን አለብን እና ለቴሌፎኗ አንቺ ካሜራ መክፈት ካላወቅሽ ለቴሌፎኗ ባለቤት ስጫትና እሷ ከፍታ ታሳየኝ ማለት ነው። አንቺ ምናልባት ቴክኒኩን ካላወቅሽ።
ምኑን ነው ማየት የፈለግሽው?
ኑሯችሁ ዝቅተኛ መሆኑን ቤታችሁ።
እኔ እየነገርኩሽ ነው። ማየት ማመን ማነው ማን እኔ እኮ መጀመሪያ እኮ ማለት ነው ሰብለ ደውለሽ ማለት ነው ልንረዳህ እንፈልጋለን ስትይ እግዚአብሔርን አመስግኜ ነበር።
Yeah፣ አሁንም አመስግኚ፣ anytime ደግሞ አመስግኚ እግዚአብሔር ለእኔ ብቻ ሳይሆን ለማንኛውም ጊዜ አመስግኚ። ይሄ ግድ ነው።
አዎ እግዚአብሔርን አመሰግነዋለሁ ሁሌ በህይወት መኖር ትልቅ ነገር ስለሆነ።
Yeah፣ እና ለመሰልሽ ብሩን ቀጥታ እኔ ብቻ አይደለም በ group ነው ብሩ የምናዋጣው። እነሱ ደግሞ እርግጠኛ የሚሆን ነገር ይፈልጋሉ። ታውቂያለሽ፣ የሆነ ራስን ወደኋላ ምስጢር ደብቀህ ብር ፈልጋለሁ፣ እነሱ ውጭ ሀገር ለፍተው ነው ብሩን የሚያገኙትና እነሱም የማወቅ መብት አላቸው ብለሽ አታስቢም እህቴ?
ምንድን ነው አላቸው ብዬ የማስበው?
ማለት ማወቅ እርግጠኛ መሆን የለባቸውም። የእውነት ዝቅተኛ ኑሮ ነው የምትኖሩት። ይህንን ቤታችሁ ማየት አለብን።
በቃ እንግዲህ አሁን እኔ ቤቱን ለመቅረጽ እንኳን እንትን አይደለም ስልክ ስለሌለኝ የራሴ ሲኖር ነው መቅረጽ የምችለውና
Yeah፣ አሁን እያወራሽበት ያለው ስልክ እኮ ካሜራ መክፈት ነው፣ ሌላ ነገር አይደለም። አሁን እያወራሽበት ያለውን ስልክ ካሜራ ብቻ መክፈት ነው፣ ሌላ ነገር አይደለም።
አላመንሽኝም? እንዲሁ በአካል
እኔ ብቻ አይደለሁማ፣ ብዙ ሰው ነው። እኔ ባምንሽ ሌላው ሰው አያምንማ። የብሮቹ ባለቤት ከኔ ጋር ያዋጡት አያምኑ። ብር ማለት ዝቅተኛ ቤት ነው የምንኖረው ከተባለ ቤቱን ማሳየት፣ የሚያመኝ ልጅ አለ ካለ የሚያመው ልጅ ማሳየት ነው። ሚዲያ ላይ ብር ሲረዳ አታውቁም? ካሜራ አሁን ቴሌግራም ላይ ያወራሸበት ያለውን ካሜራውን ልላክ ክፈቺው። ከዛ ልጅቷ ታዟዙር። አንቺ ስለ ቴሌፎኑ ስለማታውቂ እንትን ልላክልሽ ካሜራ።
አይ ሰውም እኮ ስለኔ መልቀቅ ይችላል። ቤቱን ምናምን ማየቱም ምንም ብዙም አያስፈልግም ውዴ።
Yeah፣ ከዚህ በላይ ምንም ማድረግ አልችልም እህቴ። እሺ እኔ ብዙ ጊዜ ሳንቲም አውጥቼ ደውዬ ልተባበራችሁ ሞክሬያለሁ። እናንተ ለእንደዚህ ነገር ግልጽ ያልሆነ እርዳታ ካልፈለጋችሁ ግልጽ የሆነ የተቸገሩ ሰዎች ስላሉ ብሩ ወደ እነሱ እናስተላልፋለን ማለት ነው።
ምንም ችግር
ካሜራ ልኬልሽ አሁንም አልከፈትሽም። የአንቺ ካሜራ off ነው። ለአንቺ ካሜራው መክፈት ካላወቅሽ ለቴሌፎኗ ባለቤት ስጫት።
ወፊቱ ማይክሮፎኑ ልቀንሰው ብቻ በይ።
Hello።
ወፊቱ አንቺ ከሆንሽ ድምፅሽን አጥፊ።
አቤት።
Yeah፣ ቆይ ምስጢሯ መጣ።
Hello።
ወዬ።
አቤት።
ካሜራ እንድትከፍት ነግሬያት ነበረ ወፊት እ ካሜራ ክፈችና አሳይን አልናት። ለዛ ፈቃደኛ ያልሆነችም እና ታዲያ ምን ነግራን ነው ብር የምንረዳት? Yeah፣ ካሜራ ልክፈት ስላቸው መክፈት አንችልም አለች። Yeah፣ ለዛ ደህና ሁኑ በያቸው። እሺ፣ ካሜራ መክፈት ፈቃደኛ ካልሆናችሁ ማውራት ብቻ ደህና ሁኚ በላት። ህመምና ፍቅር እኮ አይደበቅም በያት። Yeah፣ ልጄ ታማለች፣ እንደዚህ አይነት ችግር ላይ ነን፣ ግን ካሜራን ከፍትም ምክንያቱም እነ ጂጂ ላይረዷቸው እየደወሉ ናላቸውን እያዞሩ እኛ አሁን ስንደውል ነው መደወል የጀመሩት። ስንት ዓመት ሙሉ ይደውሉላችሁ ነበረ ወይ በያቸው። ስንት ዓመት ሙሉ ይረዷችሁ ነበረ ወይ በላቸው። እድሜ ለእኔ አሁን ነው መደወል የጀመሩት ለእናንተ በያቸው። ንገሪያቸው ወፊቱ። Yeah፣ አሁን ካላደረጉ ሁለተኛ አልደውልም እንዳትደውሉልኝ በያቸው። ንገራት። ወፊቷ ምን እያለች ነው? የሚገርማችሁ ነገር በዚህ 3 ቀን 4 ቀን ቴሌፎኑ መቆሚያ የለውም የሰውየው። የሚገርማችሁ ነገር ሳምሪ ደውላ ዛሬም እንዳለችው ታውቃላችሁ። እሁድ ወደ አዲስ አበባ እንድትመጣ ልብስ ጠቡልኝ ብሎ ወደ ቤተሰብ ጋር ደወለ። አሁን እሱ ይሄን ያለው ጂጂ ነው የማውቃችሁ። ይሄን ያህል ደውሎ ከስራ ቦታ ልብስ ጠቢልኝ አዲስ አበባ ልሄድ ነው አላት። Yeah፣ ገባች። ወደ ያለበት ቤት መሄድ ትጠየፋለቻ፣ ትጠየፋለች። የታጠበ ልብስ ለብሶ ነው ማግኘት ራሱ የሚፈልጉት የታጠበ ልብስ፣ ምክንያቱም ቆሻሻ ነው፣ ይሸታል። ገባችሁ? Yeah፣ ህመምተኛ ልጅ አለችው። በዛ ምክንያት ቆሽሿል፣ በኑሮ ምክንያት። እሷ አዲስ አበባ ላይ ባለፈው ልብስ ስታከፋፍል ቁጭ ብሎ ነበር ያለቀሰው። እሺ፣ አዲስ አበባ ላይ ሲሄዱ ሄደው ልብስ ሲያከፋፍሉ ቪዲዮ አይቶ ልጆቹን አቅፎ ህመምተኛ ልጅ ያለችው መድኃኒት የሚወስድ አለቀሰ፣ አለቀሰ። አሁን ነው ና ለማለት እንኳን ጥሪ እንድታቀርቡ ያደረኩት እኔ ጀግናዋ ነኝ። እኔ ነኝ እኔ። ገባችሁ? Yeah፣ እኔ ልጆች የ14 ዓመት የ10 ዓመት የ9 የምን ልጅ አለው ምን እንደሚመስሉ እንኳን አያውቁም። ምን እንደሚመስሉ ልጆቹ ሲጨንቃቸው የ14 ዓመቷ ቲክቶክ ላይ የሳምሪ ቪዲዮ ስሬዳ እህትሽ የአባትሽ ነኝ ሲል የሆዴን ሆዴ ነው የሚያውቀው ተይኝ የአባቴ ልጅ ብላ ጻፈችላት። ከዛ በኋላ መልስ አልመለሰችላትም። አመጣላችኋለሁ። የሚገርማችሁ ነገር everything እጄ ላይ ነው ያለው። ገባችሁ? Yeah፣ እኔ ግን እነሱ ገብተው ስላወሩ እንደዚህ አስለፍልፌ ስለማላስቀር ሀቃቸውን እሰጣለሁ ብዬ ነበር ያሰብኩት። ለዛ ነው ሰዎች PayPal ላይ ብራቸውን እንዲያስገቡ ያደረኩት። እነሱ ግን በእንደዚህ አይነት ነገር ለማይረዷቸው እኔው እንዲያስታውሷቸው አድርጌ እነሱ ካዳሉ ብሩን አልሰጣቸው። እስካሁን ላወራበት 23,500 ደርሶታል። 165 ሺውን እኔ በለዋለሁ። ይሄ ግልጽ ነው። እኔ አልዋሽም። ወፊቱ እየሰማሽ ነው? ለሰዎች እየነገርኩ ነው። Yeah፣ ወፊቷ እየሰማሽ ከሆነ Yeah፣ ቆይ ወፊቷ ለምን እሷ ምንም ማድረግ አትችልም? እሷ ሴትዮዋ አገናኝኝ አለቻት። ከዛ ቴሌፎን ስለሌላ ሴትዮዋ ቴሌፎን ራሱ የላት፣ ጉሊት ነው የምሰራው። አሁን በዚህ ሰዓት ትገባለች። እሺ yeah፣ አረ ችግር የለውም፣ ቪዲዮ ቅረጪ እለቃለሁ። እሱ ወደ አዲስ አበባ ሳምሪ ጋር ከመሄዱ በፊት ወጥቼ መናገር እፈልጋለሁ ነው ያለችው። ገባችሁ? Yeah፣ እንደዚህ ብላ ነው እንጂ ልጅቷ ምንም አይደለም። ገባችሁ? እሱ አዲስ አበባ ከመሄዱ በፊት እኔ ወጥቼ መናገር እፈልጋለሁ። ትናንትና ለምን ነው የምትደብቀው? ደውለውልን አያውቁ፣ ልጃችንን ለምን አይረዱም ሲል ነበር። እነሱ ደውለው ሲጨ ለምን ተዋሻለህ አለችው። ወይዬ እኔ ቤታይ ገባችሁ? Yeah፣ ይሄን ያለው ማውቃችሁ። አሁንማ እንዳለ የወሊሶ ሰዎች እያንዳንዱን ነገር ደቅነው ሙሉጌታ anytime በመረቀነ anytime በጠጣ ሰዓት ለካሜራ ቅርብ ሰው ነው። ለካሜራ ቅርብ ችግር አሁን ብደውልለት ምን ብሎ እንደሚያናግር ላሳያችሁ። አሁን ብደውልለት ቆይ ላምጣላችሁ። ችግር እንደሌለበት እንደዚህ አይነት ነገር ይኸውልህ፣ አሁን ስደውልለት ምን ብሎ እንደሚያናግረኝ ችግር የለበት። እዚህ ደውለውልኝ ነበር እንዴ? ናይ yeah፣ guys tap tap እያደረጋችሁ። My ቤታዬ yeah፣ hello ሙሉ።
ወይዬ።
ተጠፋፋን እኮ።
እኔ የምልሽ እኔ የምልሽ ይኸውልሽ ልቀየምሽ ነው።
ቹቹዬ። ለምን?
ለምን ማለት ጥሩ ነው። መጀመሪያ በእኔ ስምና አንቺ ከኋላ በኩል ደግሞ ተከትሽኛለሽ።
ምን ብዬ ከኋላ ምን ነበር? ምን በጉቹ?
ያው እኔ ስልክ ላይ አየው እየቀጠቀጥኝ ነው እና ልልሽ የፈለኩት ተብልዬ ወይ ሄለንዬ።
ወዬ የቹቹ። ወዬ፣ ችግር የለውም ጓደኛዬ።
ምንም ችግር የለውም። በቃ እሺ፣ አንቺ አሁን አንቺ የሰበሰብሽውን ብር ላኪልኝና ከዛ እንቀጥላለን ወሬያችንን።
Yeah፣ ሳምሪ ደወለች። ለዛ ነው ፊት የምትነሳኝ ግን ቹቹዬ።
አይ አሁኑኑ ያልኩሽን ነገር አድርግልኝና ከዛ እንቀጥላለን ጨዋታችንን።
Yeah፣ እኔ
ለአንቺም አሪፍ ነው፣ ለእኔም አሪፍ ነው።
Yeah።
ያልገባኝም ነበር ጨዋታው።
ሳምሪ እሑድ ዕለት አግኝታ ብሩን ስትሰጥ ከዛ በኋላ እናወራለን። እሑድ ዕለት ስታገኛት ለእሑድ ተቀጣጥራቸው የለ፣ ልብስ እንድታጥብ ነገራቸው የለ፣ ልብሱ ደርቆ እሑድ ዕለት ስታገኛት ስንት ብር ከሰጠች በኋላ የጎደለህን እኔ እሞላለሁ። እሺ አሁን ለእኔ እኔ ነኝ ኢትዮጵያ እንድትመጣ ያደረኳት፣ አንተን እንድታይ። ስንት ዓመት ልታይ ፍቃደኛ አልነበረች።
ስሚ፣ እሱን ተይው፣ እሱን ተይው። እኔ ያልኩሽን ብቻ ለማውራት ያቺ የተሰበሰበችው ብር ላኪያትና ከዛ እኔና አንቺ እናወራለን።
በቃ ችግር የለውም። ብር ስንት እንደጎደለ ጠይቀኝ። ስንት ብር?
እንደዛ አርጊና አርጊ።
እሺ ቹቹዬ።
አርጊ።
Yeah፣ ብር እኔ አደርጋለሁ። እግዚአብሔር አየሻለ ጂጂ፣ ex ሽን ሳይቀር suspense ኡ ስለምከት አንጠለጥለዋለሁ። እንደዚህ ስጋ እያሳየው እንዲመላለስ ነው ያደረኩት። አንቺንም ማንን አምጥታ ይሆን እያልሽ እየተንጠለጠልሽ እንድትመጪ ነው ያደረኩሽ። አሁን anytime እዛ አካባቢ ሙሉ መግቢያ መውጫውን ሰክሮ ወድቆ ሰክሮ ወድቆ ሰክሮ ወድቆ፣ ምክንያቱም ስለምትጠየፉት አዲስ አበባ ጠራችሁት። ሳምሪ ዛሬ ጠዋት ደውላ እሁድ ዕለት አዲስ አበባ ና አለችው። ምክንያቱም እሱ ነው ታናሿ፣ እሱ ነው ደሃው፣ እሱ ነው የሚሸተው። ገባችሁ? That's it. I got you anytime። ተንደፋድፎ ምን ብሎ ተቃጥሎ ሲመጣ anytime እንዲህ ከነ በየጊዜው ቹቹ ያለበትን ሁኔታ ከኔ ትሰሚያለሽ። ቤቱን የልጅነት ፎቶሽን ሁሉ አሁን አሁን ታያለሽ። አሁን ይመጣል ታያለሽ። አየሽ፣ ይሄን ያህል አሁን ይሄን ያህል አሁን ደግሞ ታናሹን እህት ታያለሽ እንዴት እንደማመጣት። የእሱ ታናሽ እህት መስታወትን አይደለም ታናሹ በጣም አንቺንም እሷንም የምትጠላሽ እንዲህ አንቺ እኔ በገባው ቁጥር እንቅልፍ አጥተሽ እንድትመጪ እሱም በደወልኩ ቁጥር እንዲንጠለጠል ነው ባረገው። ግን ደስ የሚለው ነገር ምንድነው ታውቂያለሽ? አንድ የፋኒን ሀቅ አውጥቻለሁ። ሁለት አላስታውስ ያላችሁትን ሰውዬ እንድትደውሉለት አረኳችሁ። ከየቦታው ማለት ነው። ከየቦታው እንድትደውሉለት አረኳችሁ። This is me። ጠያቂ አጥቶ ኪንታሮት የሚያስቸግረውን ሰውዬ እንድትደውሉለት አረኳችሁ። አዲስ አበባ ና አላችሁት። አዲስ አበባ ነው ያሳያችሁን ሰውዬ አዲስ አበባ ተወልዶ ያደገውን አራዳ እናንተ አሁን ሚዲያ ቀን እንትን በሎላችሁ ና ብላችሁ እንደ anytime እንደ ጨርቅ ትጠሩታላችሁ። አባቷን ቢሆን አባትህን አንተ ነህ ሄደህ የምታየው። አባትህን ሄደህ የምታየው አንተ ነህ። ኑሮውን ምን ግን ትጠየፉታላችሁ። አምስት እህትና ወንድ አራት እህትና ወንድ እህት አለ። የታመመች የአይምሮ ህመምተኛ ልጅ አለችው። ሳምሪ እየዞርሽ አዲስ አበባ ላይ ባለፈው ኢትዮጵያ ያልሽ ጊዜ አራት ልብስ ስታከፋፊ ቪዲዮሽን አይቶ አልቅሶብሻል። አለመናገሩን እንዳትይ እሱ የአባትነት እንትኑ ይዞ በነገራችን ላይ ሙሉጌታ እነዚህንም እነዛንም ልጆች የእውነት ይወዳል። ጠጪ ቢሆንም ቃሚ ቢሆንም ልጅ ይወዳል። Guys፣ ልጅ ይወዳል። የተረዳሁት ነገር ሰክሮ መጥቶ የአይምሮ ህመምተኛ ልጅ ፀጉሯን እያካከከ ነው የሚቀመጠው። የሚገርማችሁ እሷን ነው የሚያናግራት። እሷ የምታወራው ትንሽ ወሰድ መለስ ቢልም ከእሷ ጋር ነው የሚያወራው ቁጭ ብሎ። የሚገርማችሁ ከእሷ ጋር እግሩ ማል አድርጎ እሷ ነው ሲያናግራት የሚውለው። ስለሰከረ ወይ ስለጠጣ እንኳን አቅሉን የሚስት ሰው አይደለም። ይሄን ያህል ልጆች ይወዳል። ይሄን የተረዳሁት እሱ ያ ነገር ይዞት ነው ለቅሶውን ዝም ያለው። ገባችሁ? ያ እሱ ይሄን ያህል ወዷችሁ ሳምሪም ሆነ ናቲ አንተ የምትሰራውን በጥቁር የምትሰራውን ብር ካዚኖ ሄደህ ትጫወትበታል አይደል? ናቲ ማለት ነው። የተረፈን ብር ደግሞ ሄደህ ትጠጣበታለህ። ብር ሲጨርስ የእናት ሶፋ ላይ ያ ሽማግሌ የሞተበት ነጩ ላይ ተኝተህ እቃህን ታካለ። ምክንያቱም ጄሪ ትታ ሄዳለች። ልፍስፍስ ሰነፎች፣ ጅራሬ ቤተሰቦች ናችሁ። ሳምሪ ሰነፍ፣ አንተ ሰነፍ። ፋኒ በጣም የደነቃችሁ ህልም ያለው ልጅ ስለሆነ ለእናንተ ቤት እንደ ሆርሞን አስደነገጣችሁ። በ32 ዓመት የእናት ያ የሞተው ነጩ የሞተበት የቀለጠበት የተላበት እድሳት እንኳን ያልተደረገለት ሶፋ ላይ እየተኛ ወጣቱ የከተማ ልጅ ፀጉር ይነጫል። አንተ እቃ ላይ ያለውን ፀጉር እየነጨ ትቀመጣለህ። ለአባትህ ደውል ስትባል ባክሽ ወደዛ ትላለህ። ገባ? ያ ምክንያቱም እናትህ እፊት ለፊት ላይ ትነፋለች። እናትህ እፊት ለፊት ላይ ያንተን እኩያ አውጥታ ታወጣለች። ይሄ ሁላ ራስን እንዳሳመመ እኔ እረዳሃለሁ። ይሄ ሁላ መናገር አለመቻለ ከቤት ወጥተህ እንዳትኖር ትምህርት ቤት የትምህርት ቤት ቤት የተሰጠ ተባረሃል። ምክንያቱም ትምህርት አቋርጠሃል። ለዛ በ black እየሰራ ትንቀሳቀሳለህ እሷ ጋር። እሷን ከተናገር ከቤት ታባራለች። የት አባት ትገባለህ? ጄሪ ፊት ነስታሃለች። ገብቷል። ልፍስፍስና ልክስክስ ሸሌነ። አንተም እንደ አባትህ ጥርስ ተሰባብሮ ነው ጀርመን ላይ የምናገኘው። እሱስ እድሜ ስኳር በሽታ ምናምን ተደራርቦ ከጫትና ከምን ጋር ስብርብር ውልቅልቅ ያለ ሰውዬ ነው። እኔ የድሮን ፎቶ አለ የምፈልገው የዘንድሮን ነው። በቪዲዮ ጠብቅ።
ዩቱበሮች ደግሞ አሉ እዛ ላይ። ሙሉ ጌታ ችግር የለበትም። በተለይ ከጠጣ በኋላ ባህሪውን አየሻለ ምን ያህል እንደማውቀው። ሄለን ከጠጣ በኋላ ደውይለት ሁሉን ነገር ያወራለሁ የሚሉኝ፣ የሚገርምሽ ነገር የሚነግሩኝ አንዱ ፊት ብራምባው ምናምን የሚለው አለ። ዝም ብዬ ቀጥል ስም የሰጠሁት ኮድ 17 ምናምኖች ብዙ ናቸው። በአሁን time ሙሉ ወሊሶ ደስ ብሏቸዋል እኔ ስላመጣሁት። እኛ በውስጥ ደውለንላ ስንት ጊዜ ሰድባናለች ነው ያሉኝ። ከእንግዲህ ድልድይ ውስጥ ሆኖ ከድልድይ ወጥቶላ እኔ ነኝ መጥቼ የምነግርሽ። ሳምሪ ቁጭ ብለሽ ስሚ። ኦሮሞ ኦሮሞ ለመጫወት ስትይ ኢሬቻ ለማክበር ነው የሄድሽው። በዛው ፋኒን የምትረሺ መስሎሽ ኦሮሞ ኦሮሞ። ለዛ ነው ኦሮመኛ እኒ ቤቲ ሀኮቶ ምን ነው ስለ ኪዳን ያታወሪ፣ ስለ ከሰል አመላላሹ ሾፌር አባትሽ ለምን አታወሪ? የታል ገና አባትሽ ብዙ ልጆች ወልዷል። እነሱን ሁላ ነው የማመጣው። ከአንቺ ጋር ግን እህት ነኝ ማለት በጣም ነው የሚያፍሩት። በነገራችን እዛ ሴት ሳምሪ አሳብድሻለሁ። እናትሽ ነበረች አይደል? አሳብድሻለሁ፣ ወይኔ እናቴ እንድትይ አረግሻለሁ ነው አለ ያለችው። ወይኔ ሄለን እንድትይ የእናትሽን ቃል ለምጠቀመው አሳብድሻለሁ። ጨርቅሽን ነው ማስጠልሽ። አንቺ ፖለቲካ ውስጥም ግቢ፣ ኦሮሞ ኦሮሞ ተጫዋቺ፣ original ኦሮሞን ደግሞ ይዘን እኛ እንመጣለን። Original ኦሮሞ ቱለማን ኦሮሞ ይዘን እንመጣለን። ሰላሌን ይዘን እንመጣለን። አባ ያ ይዘን እንመጣለን። እዛም ተጫዋች እስቲ ማን እንደሚያሸንፍ እናያለን። ከኔና ከጂጂ ማን እንደሚያሸንፍ እናያለን። በፖለቲካም ከሄድሽ፣ ከፖለቲካም ከሄድሽ ሀገር ላይ መግባት እንደ ሞት የምትፈራ እናት ኖሮሽ ፖለቲካ ፖለቲካ እሷ የምተመክተሽ ልትጫወቺ you see እናንተ አሁን ፖለቲካ ፖለቲካ ልትጫወት ለምን እንዳሰበች ታውቃላችሁ? ለምን እንዳሰበች የፋኒ አባት ገመቹ ሞቷል። ኦሮሞን ገመቹ አይደል? የቀረችው ጎንደሬ እናቱ ናት። የተገዛ ኮንዶሚኒየምን ሊያሳጧት ነው የሚሯሯጡት። የሚገርማችሁ ነገር በስመ ኦሮሞ ኦሮሞ። እስቲ መንግስት ይሄን ነገር ያድርግ። ገባችሁ? ይሄንን ለማድረግ ነው የሚሯሯጡት ማለት ነው። በአባትነት ነው ያ ኦሮሞ ሞቷል፣ እነዚህን ቆማጣ ቤት እናሳጣቸዋለን ብለው ነው በግልጽ ፖለቲካ ውስጥ ለመግባት አሁን ኢሬቻ ልታከብር ነው የሄደችው። ገባችሁ? ምክንያቱም ህጋዊ ሀገርን አዲስ አበባን ሲያገለግሉ የሚኖሩ best ኢንጂነሮች ናቸው። እህቶ የሱ የእናቱ ወንድሞች ማለት ነው። ያ አሁን ያለው መንግስት በሴተኛ አዳሪና በገረድና በሸርሙጣ የሚመራ አይደለም። በምሁሮች በግንባታዎች የሚመራ ነው። That means ሸርሙጣ ጠረጴዛ ላይ እናደርጋለን፣ ጅራሬ ኢንጂነሮችን እናስቀምጣለን፣ የፋኒን ወንድሞች የፋኒን አጎቶችና እናት ራሱ። ከዛም መንግስት pick ያደርጋል፣ pick ያደርጋል። ገብቶሻል? እንዴት እንደምገባልሽ ታያለሽ በፖለቲካ። የፋኒ ቤተሰብ ጋር አንድ ነገር ጥሪ እንኳን ይድረሳቸው፣ ጥሪ እንኳን ይድረሳቸው፣ ጥሪ ይድረሳችሁ። እሺ፣ በማንም ሸርሙጣና ኮንዶም አከፋፋይ አማራ መስዋዕት የሚከፍል ከሆነ ትንሽ ድምፅ ልስማ እኔ ከዛ። እሺ ታያለሽ ሳምሪ፣ እኔ አሳብጄሽ ጨርቅ ባላስጥልሽ ቱቤብኝ ያንን ልቃሚ ልጅሽ እናቲን ደግሞ ታያለሽ። ፊት ለፊት ላይ በጠርሙስ አናትሽ እንዲከካ ባላርግሽ ጂጂ ታያለሽ። I can ይሄንን ነገር ይሄን ማድረግ እንደምችል ታውቂያለሽ። ያ ሰነፍ ጅራሬ ጠጪ ልጅሽን ማለት ነው፣ በአባቱ የወጣውን ልጅሽ ታያለሽ። እንደማረገው ደግሞ ታውቂያለሽ። በራሱ ቲክቶክ እና በራሱ ምናምን ቪዲዮ እየተቆረጠ እንዲላክለት ነው የማደርገው፣ ቁጭ ብሎ እንዲያየው። በአንቺ ጅራሬና ልቃሚ እናት ምክንያት ምን ያህል እንደሚሰደብ ወደ ኢንስታግራሙ ወደ ምናምን እንዲላክ ነው የማደርገው። ባላሳብደው ታያለሽ። ስንፍናው ተጨምሮ እብድ ባላረገው ታያለሽ። እሺ ሳምሪ፣ አሁን ምን ጉራጌ ነው እንዲ አባቷን ሳቀችብሽ እኮ፣ እንጀራ እናትሽ ሳቀችብሽ። እስቲ ይሁን አለችሽ። ጉራጌ ነው እንኳን ለማለት ኦሮመኛ ትላንትና ኦሮመኛ ኒቤታ ስለው ምን አለ? ኦሮመኛ እንኳን አላውቅም፣ አሁን ግን ኦሮሚያ ክልል የሚሉት ስላለው እነሱ ሲያወሩ ሰማለሁ አለ። እነሱ እንጂ እሱ ኦሮሞ አይደለም። Yeah፣ ገብቶሻል? Yeah፣ ዘርም ከፈለግሽ ጠልጥዬ ነው ማወጣልሽና ሳምሪ እኔ ከጨዋታ ውጭ አደርግሻለሁ። ሚዲያ ላይ እንኳን ግን ፖለቲካ ውስጥ ገባሽ፣ የሚዲያ ህይወትሽን ነው ማሳጣሽ። ልክ እንደ ኮሶ ፖለቲከኛ አድርገን የእሱ ደጋፊዎች ብቻ የእናንተ ተመልካች ይሆናሉ። ኢትዮጵያዊ አይደሉም ማለት ነው የሚያዩአችሁ። ገባችሁ? እንደዚህ አሽቀንጥረን የሆነ ፓርቲ ውስጥ ነው መንከታችሁ። ልክ እናትሽን በዩቱብ ስትመካ ባዶ እንዳደረግናት ማለት ነው። እኔ ከመጣው ነው ገደቢ ሲሆንኩባት። ጠይቂያት ምን ያህል እንደምትንበጫበጭ ቁጭ ብለሽ አጠገቧ አይተሻል። ስለኔ ቪዲዮ ስታይ ማለት ነው። እሺ yeah፣ ወስጄ ፖለቲከኛ እኔ አድርጌ እናትሽ የጀመረችውን ሻምፓኝ መበተን አንቺ እንድትጨርሺ ባላረግሽ ሳምሪ ቱ በይ። ደግሞ ጀምሬዋለሁ፣ አስጀምሬሻለሁ። የምትሄዱበትን መንገድ ሁላ ማለት ነው። የሳምሪ የፋኒን ቤተሰቦች target ታስገባለሁ ብለሽ አንቺ ኦሮሞ ተጫዋቺ የኦሮሞን ካርድ አለ የምንስበው፣ ማንነት ይዘን ነው የምንመጣው። ማንነት ያ ኦሮሞ መበቀያ አይደለም። ከፈለጋችሁ ደግሞ ለዛም ችግር የለበት፣ ችግር የለበት። Yeah፣ ግን ደስ የሚለው ነገር ሚዲያ ላይ የምትሸቅይው የድሮ 1,500,000 view በህልምሽ ታይዋለሽ፣ በህልምሽ። ምክንያቱም በኦሮሞ የምትሸቅሉ መሆናቸውን የኦሮሞ ልጆችም ያውቃሉ። እናትሽን ጀርመን ላይ የቀጠቀጧት ኦሮሞ ስለሚያውቁ ነው። ገብቶሻል? Yeah። ከዛም ፖለቲከኞች ያንቺን ቪዲዮ prank ያሉ እዚህ ጋር እንትን ልትገዛ ነው፣ ሽንኩርት ገዛው ስትይ ፖለቲከኛ ቁጭ ብሎ ያልሻል። Yeah፣ ቁጭ ብለሽ ፖለቲካ ትተነትኛለሽ። ወደዛ ነው ማስገባሽ። Already እየወሰድኩሽ ነው። ከኛ ጋር ተጣልቶ ወደ ገደል ያልገባ የለም ታያለሽ። Yeah፣ ጥሩ ነው። ለኢሬቻ ድምቀት ጥሩ ነው። አድምቂ ምን በይ ምናምን ኢሬቻ የምታከብሪበትን ዓላማ ግን እኛ ስለምናውቀው ነው። ኦሮሞነት ደደብ ለቃቃሚና የሸርሙጣ ችግር ካለበት ምን ነው እናትሽ ሀገር ቤት መግባት ፈራች ታዲያ? ለምን ገባች? ለምን ይዛ አልገባችም? ለምን ከአንቺ ጋር አልገባችም? በአሁን time እኮ ፋኒ ሳይፈርም ራሱ ከሀገር መውጣት ትችሉ ነበር እኮ። ለምን ገና ክስ ላይና ምናምን ላይ አይደላችሁማ። ገና አልተጀመረም እኮ፣ ገና አልተጀመረም። ገብቶሻል? ፊትሽን ከድልድይ ጋር ቢላጠፍ ጀርመን ላይ ቁጭ ብላ ከመቁነጥነጥ በስተቀር እጇን እንደዚህ አድርጋ ልደርስልሽ የማትችል እናት ነው ያለችሽ። እናት ሳይሆን ጣውንት ምትቀናብሽ። ገብቶሻል? Yeah፣ ምትቀናብሽ። የጂጂ እናት የት እንደምትኖር አውቃለሁ። አሸዋ ሜዳ ነው የምትኖር። አሸዋ ሜዳ። Yeah፣ ባለጌና ጸባይ ስለሌለሽ ጨምላቃ ስለሆንሽ እዛ ገጠር እንድትኖሪ ተደረገ። ገብቶሻል? Yeah፣ እዛ እንድትኖሪ ገጠር ገብቶሻል? Yeah፣ because of me. Yeah፣ አሁን ለራችሁ ደውይለት ያው አዳማቂ ይፈለጋል። አድምቂ፣ ምን ችግር አለ? ድምቀታችን ነው፣ የሀገራችን ባህል ነው። ግን ባህሉን ለቢዝነስ ነው የምትጠቀሙበት። እሱን ደግሞ በጣም ወደ እንትን ግቢበት፣ ወደ ፖለቲካ ግቢበት። አንድ አንቺን view ማሳጣት ነው የምፈልገው እኔ። ደሃ እንደ እናትሽ ላረግሽ ነው የምፈልገው። ለማኝ ሰው ሞቶ አስክሬኑ ሶፋ ላይ የተንጠባጠበበት የገማበት ትል እየሄደበት ቤት አጥባ የገባቸው ስለቸገራት የ3 ወር የቤት ኪራይ መክፈል ስለማትችል። አሁን ምን ምን እንደምትይ ታውቂያለሽ? ይሄው የኢትዮጵያ ባንክ አወጣው፣ የኢትዮጵያ ቢጫ ካርድ አወጣው ነው የምትይው። ኢትዮጵያ መጀመሪያ ሄድሽ ጊዜ ነው ቢጫ ካርድ ያወጣሽው፣ አውቃለሁ። ወፊቷ ነገረች። ኢትዮጵያ መጀመሪያ ሄድሽ ጊዜ ቢጫ ካርድ አወጣሽና የኢትዮጵያ ባንክ አውጥተሽ ገብቶሻል ቤት የገዛሽው እንጂ ቢጫ ካርድ ሳታወጪ አንቺ ቤት ገዝተሽ ተፈራረምሽ ማለት ይሄ ገና 10% 15% የተከፈለበት ቤት ማለት ገብቶሻል። Yeah፣ እኔ ቢጫ ካርድ ስለሌለኝ፣ እኔ የኢትዮጵያ ባንክ ስለሌለኝ የምልከውን ብሩ ላይ አጭበረብር ነበር አልሽ። ቢጫ ካርድ ሳይኖርሽ ነው፣ የኢትዮጵያ yellow card ሳይኖርሽ ነው ሄደሽ ከኢትዮጵያ ቤት የገዛሽው አይደል? ይሄን ሄደሽ ለዛች ዶንቆሮ እናትሽና ዶንቆሮ ናቲ ንገሪው። ዓለም ውስጥ የሌለው ናቲ ንገሪው፣ ንገሪው ለሱ። ገብቶሻል? ምን አይነት ቪዲዮ እንደምትሰሪ ቀድመን ነው የምንነግርሽ። አይተሻል? ምን አይነት ቪዲዮ መቼ ከአንቺ ጋር እንደሚገናኝ ሙሉ ጌታ አይሽ አባታችሁ ምን ያህል እንደምትንቁት፣ ምን ያህል እንደምትጠየፉት የሚታወቀው ና ወደ አዲስ አበባ ነው ያልሽው ሰው ቤት። ከዛም ጠረጴዛ ጫፍ ላይ እንደዚህ ሶፋ ጫፍ ቁጭ ብሎ አንቺ የምትሰጪውን ብር ይጠብቃል። አባትሽ ቀንጥሎት አንቺን የወለደ ማለት ነው። ምክንያቱም ድሃ ስለሆነ እንደፈለጋችሁ ልክ እንደኔ ነው እያደረጋችሁት ያላችሁት። እኔ አሁን anytime ደውዬ ብሩ እኔ ጋ ነው ያለው እለዋለሁ። አየሽ ልቡ እንዴት እንደማንጠለጥለው። እኔስ ባዳ ስለሆንኩ ነው። አንቺ ግን የኔን ያህል እንኳን ክብር አልሰጠሽው። እኛ እንኳን ቢያንስ 23,000 ብር ከኢትዮጵያ እንዲተላለፍለት አድርገናል። ገብቶሻል? Yeah፣ ልብስ ጠቡልኝ አዲስ አበባ ልሄድ ነው አለ። ምክንያቱም ትሸታለህ ትሉታላችኋ። የቦሌ ልጆችም አይደላችሁ፣ እሱ ደሃም አይደል? Yeah፣ እሱንም ግን እኔ ነኝ አባታችሁን እንድታስታውሱ ያደርጉ። ስምንት ጊዜ ኢትዮጵያ ሄደሽ ነበር። አንድም ጊዜ አልደወልሽለትም። አንድም ጊዜ አልደወልሽለትም። አይሽ እኛ ጨርቅ አስነጥለን አላማ እናስቀይራለን። ልክ ማሜን አሳብጄ አምስት ስምንት አንበሳ እንዳስወረድኳት ማለት ነው። አሁን ቁጭ ብላ ታለቅሳለች። ሰበብ ሌላ ነገር እየፈጠረች ሰበብ ሰበብ እየፈጠረች ታለቅሳለች።